ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? እንኳን ወደ ዝጎራ ቲዩብ በሰላም መጣችሁ። ሜሮን ነኝ። እንግዲህ ዛሬም እግዚአብሔር ወዶና ፈቅዶ በድጋሚ በአዲስ ቪዲዮ ተገናኝተናል። ለዛሬ ይዤላችሁ የመጣሁት ደግሞ ደረቅ ቆዳ ላላችሁ እንዲሁም በሳሙና ስትታጠቡ ፊታችሁ ለሚደርቅ፣ እጃችሁ፣ እግራችሁ ከመድረቅም አልፎ እንዲህ እንደ መሰነጣጠቅ፣ ነጭ ነጭ ነገር እንደ ማውጣት፣ ጭምድድ አድርጎ ለሚይዛችሁ የሚሆን ክሬም በቤት ውስጥ በቀላሉ አዘጋጅተን ቆዳችንን treat የምናደርግበትን ነው የማሳያችሁ። እንግዲህ ይህ ክሬም አንደኛ ምንም አይነት side effect የለውም። በፈለጋችሁ ሰዓት መቀባት ትችላላችሁ። እስከፈለጋችሁ ሰዓት ፊታችሁ ላይ ማቆየት ትችላላችሁ። እንዲሁም ደግሞ ተቀብታችሁ ፊታችሁን ማሳጅ ማድረግ ትችላላችሁ። የተጠቀምኳቸው ግብአቶች እጅግ በጣም ጥቅም ያላቸው ቆዳን hydrate የሚያደርጉ ናቸው። እናም በቶሎ በቃ ቆዳችን መፍትሄ እንዲያገኝ፣ እንዳያረጅ፣ ብዙ ጊዜ ታውቃላችሁ ደረቅ ቆዳ ያለን ቆዳችን ቶሎ ወደ እርጅና ያመራልና ያ እንዳይሆን ቆዳችንን hydrate አድርጎ እርጥበቱን ጠብቆ ውጥር አድርጎ እንዲቀመጥ የሚያስችለን ክሬም ነው። በውድ ዋጋ ከውጭ ከምንገዛ እንደዚህ ቤት ውስጥ ባሉ ነገሮች ቆዳችንን treat እያደረግን ብንጠቀም ጥሩ ነው። ወደ አሰራሩ እንሂድ። ይህንን ክሬም ለማዘጋጀት በዋነኝነት የሚያስፈልገን የሬት ጄል ነው ታሽጎ የሚሸጥ። ሁለተኛው ደግሞ ማር፣ ንጹህ ማር ቢሆን ይመረጣል። ሶስተኛው ግሪሲሊን ነው። አራተኛው የኮኮናት ዘይት የሚያስፈልጉን እነዚህ ናቸው። ባዶ እቃ እናዘጋጃለን። ከዛ ቅደም ተከተሉን እንደሚከተለው በጽሁፍ እያስገባው እየሰራው አሳያችኋለሁኝ። እንግዲህ ለቤቴ አዲስ የሆናችሁ ዝጎራ ቲዩብን subscribe ማድረግ እንዳትረሱ። እንዲሁም ይሄን ቪዲዮ ይጠቅማል ብላችሁ ካሰባችሁ ለሌሎች እንዲደርስ share በማድረግ አጋሩ። አሰራሩን እስከ መጨረሻው ተከታተሉኝ። መልካም ቆይታ ይሆንላችሁ። እንግዲህ ክሬማችን ይሄንን ይመስላል። እጅግ በጣም ነው የሚያምረው። ለመቀባትም በጣም ይመቻል። በዛ ላይ ደግሞ ከተቀባም በኋላ የፍሪጅ ውስጥ በማስቀመጥ በየቀኑ መጠቀም እንችላለን። እንደነገርኳችሁ በማንኛውም ሰዓት መጠቀም ትችላላችሁ። ግን ከመጠቀማችሁ በፊት ፊታችሁን በሳሙና በደንብ ታጥባችሁ ነው መቀባት ያለባችሁ። ወደ ቆዳችሁ ውስጥ እንዲገባና ስራውን እንዲሰራ፣ እርጥበት እንዲጨምር፣ hydrate እንዲያደርግ ግዴታ ይሄንን ክሬም ከመጠቀማችሁ በፊት በሳሙና ቆዳችሁን መታጠብ አለባችሁ ማለት ነው። እና ጠዋትም መጠቀም ትችላላችሁ። ከዛ ቀኑን ሙሉ ቆዳችሁ ላይ መተው ትችላላችሁ። ማታ ደግሞ የማይረብሻችሁ ከሆነ፣ ምናልባት ማር ስላለው፣ ማሩ ትንሽ የእንትን ባህሪ ያለው እና ትንሽ ያው ከልብስ ጋር ሲገናኝ ፊታችሁ ትንሽ የማይመች ነገር ይኖረዋል እና ያ ነገር የሚመቻችሁ አይነት ከሆነ መቀባት ትችላላችሁ። ግን እኔ ስለማይመቸኝ ማታ ላይ ብዙም አልጠቀመውም ይሄን ክሬም። ግን ችግር የለውም፣ የምትችሉ ከሆነ መቀባትም ትችላላችሁ። ፊታችን ብቻ ሳይሆን እጃችን፣ እግራችን ደረቅ የተባለ ቦታ ላይ በመቀባት ከዛ እዛው ላይ ትተነው በፈለግን ሰዓት መታጠብ እንችላለን። ውጤቱ በጣም ፈጣን ነው። እንደነገርኳችሁ ደረቅ ቆዳ በጣም እንክብካቤ ይፈልጋል። ዝም ካልነው ቶሎ ነው የሚሸበሸበው፣ ቶሎ ማዲያት ያወጣል። በጣም የሚያስጠላ ጥቋቁር ነገር ሁሉ ይጥልብናል ማለት ነው። ይሄ ክሬም ደግሞ ከደረቅነትም ባሻገር፣ ደረቅን treat ከማድረጉም በተጨማሪ ጥቋቁር ነገሮችን የማጥፋት ኃይል አለው። ለምን? ማር ስላለው፣ ማር ደግሞ በተፈጥሮ እያጠራ ነው የሚሄደው እና ሁሌም ይሄን በምትጠቀሙ ሰዓት አላስፈላጊ ጥቋቁር በብጉር ምክንያትም ሊሆን ይችላል የወጣባችሁ ነገር ካለ ቀስ እያለ ቀስ እያለ እያጠፋላችሁ ይሄዳል ማለት ነው እና ሳትሰለቹ ተጠቀሙ። እንደነገርኳችሁ ማንኛውንም ነገር ስትጠቀሙ በ continuously በተከታታይ ሳትሰለቹ መጠቀም አለባችሁ ውጤቱን ለማግኘት። ካልሆነ ግን በችኮላ ዛሬ ተቀብታችሁ ዛሬ ይሁኑ በቃ በአንድ ቀን የምትተውት ከሆነ ወደ ነበረበት ነው የሚመለሰው። ስለዚህ እኛ ደግሞ ቆዳችንን መንከባከብ ግዴታችንም ነው። በተለይ እኛ ሴቶች ራሳችንን ስንንከባከብ ደስ የሚል ስሜት አለው፣ እንደ ግዴታም ነው እና እየተቀባችሁ በየጊዜው ቆዳችሁን treat አድርጉበት። More ደግሞ ተጠቅማችሁ ውጤቱን ካያችሁ በኋላ comment ብታደርጉልኝ ደስ ይለኛል። ሌላ በተረፈ ለእናንተ ይጠቅማል ብዬ ያሰብኩትን ደግሞ ይዤላችሁ እስከምመጣ ድረስ ቸር ቆዩኝ። ቤቴን subscribe ማድረግ እንዳትረሱ። እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። Bye bye።